የተከበራችሁ ክቡራን የማካቲዩብ ቤተሰቦች፣ ውስብስብ ሕይወት የተሰኘው መጽሐፍ መቼቱ ከአስመራ እስከ አዲስ አበባ ድረስ ይዞን እንዲጓዝ አድርጎ በደራሲ ተዘራ ካሳ ተጽፎ በአምነን ዮሴፍና በማርያማዊት ተሾመ ወደ እናንተ ይደርሳል። ሐሳብ አስተያየታችሁን ከመስጠት ወደ ኋላ እንዳትሉ፣ ከወደዳችሁትም like ና share በማድረግ አብሮነታችሁን አሳዩን እያልኩኝ ወደ ዝግጅቴ ልሻገር። በርሄ ጠንከር ያለ ልዩ የወንጀል ምርመራ ሲካሄድበት ከረመ። ቢሆንም የግድያውን ሙከራ በሚመለከት ምንም አይነት ጭብጥ የሆነ ማስረጃ ባለመገኘቱ ተለቀቀ። ታዲያ ሰለሞንን ተኩሶ ያቆሰለው ማን ነው የሚለው ጥያቄ በፖሊሶች አእምሮ ውስጥ እንደተጉላላ ክትትላቸውን ቀጠሉ። ሆኖም ወንጀለኛውን ማወቅ እጅግ አስቸጋሪ የሆነ ሚስጥር ሆነባቸው። ይሁን እንጂ ተስፋ ባለመቁረጥ ክትትላቸውን እንደቀጠሉ ነው። ከሰማያዊ ሰማይ በስተቀር ሌላ ዓለም የማይታይበት እስር ቤት ውስጥ በባዶ እግሩ ሲዳክር የከረመው በርሄ ታስሮ በተፈታ በሳምንቱ አቶ ይሁንና ሰርካለምን ከነ ፍቅረኛዋ ሊያጠፋቸው በመወሰን የአያቱን ማካሮፍ ሽጉጥ ከተቀመጠበት የኮሞዲና መሳቢያ ውስጥ አውጥቶ አቀባበለ። ከዚያም የብሽቀቱን እየዛተ ተሽከርካሪውን አስነስቶ ወደ አክሪያ ገሰገሰ። እንደደረሰም እየተጣደፈ ወደ አቶ ይሁን ቤት ገባ። አቶ ይሁን በዕለቱ እቤት ውስጥ አልነበሩም። ወይዘሮ ኤደንና ሰርካለም ግን ከፊታቸው የማይጠፋውን የቡና ሲኒ ዘርግተው ቁጭ ብለዋል። በርሄ ሳይታሰብ እንደተኮሳተረ ዘው ብሎ ገባ። ወይዘሮ ኤደንና ሰርካለም ክው ብለው በድንጋጤ ያስተዋሉት። ያ ሰፊ ገጽታው በጉንዳን የተወረረ አጥንት መስሏል። ሽጉጡን መዞ በሁለቱም ላይ አነጣጠረ። ሰርካለም በዚህ አዲስ ነገር ድንግጥ ብትልም በፍርሃት አልተንቀጠቀጠችም። እንዳውም ግንባሯን ቋጥራ ግድ እንደሌላትና እንደማትፈራ በሁኔታዋ ገለጸችለት። ወይዘሮ ኤደን ከመደንገጣቸው የተነሳ ብርክ ብርክ አላቸው። ንዳድ እንደያዘው ሰው እየተንዘፈዘፉ በአርባ አራቱ ታቦት ተማጸኑት። ቢሆንም በርሄ ርኅራኄ የሚባል ነገር አልነበረውም። እንዳውም የወይዘሮ ኤደን የልብ ጭንቀት ደስታን ሲፈጥርለት፣ የሰርካለም እንዲያ መሆን ደግሞ ይበልጡን አበገነው። በዚህ አይነት ሁኔታ ጥቂት እንደቆዩ በርሄ ሰውነቱን አስቆጥቶ በኃይለ ቃል ከእንግዲህ ሕይወታችሁ ማክተሚያ ይሆናል አለ። ወዲያው ደግሞ ወደ ሰርካለም እያስተዋለ በንቀት አስተያየት አግድም እያያት፣ ስሚ፣ በእንዳንቺ አይነት ተራ የድሃ ልጅ ስሜ ከሚጠፋ ሕይወትሽ ይጠፋል በማለት ሊተኩስ የቃታ መጠበቂያውን በጣቱ ከፈት እንዳደረገው ከመንገድ አይቶት ይከታተለው የነበረው የሰርካለም ፍቅረኛ ሰለሞን ኬት መጣ ሳይባል የበርሄን የጥፋት እጅ መታው። ወዲያውም ጥይቱ ባርቆ ወደ ላይ ሲተኩስና ሽጉጡ ከእጁ ላይ ተፈናጥሮ ሲወድቅ አንድ ሆነ። ከዚህ በኋላ ሰለሞንና በርሄ ግብ ግብ ያዙ። የበቀል ቁጭት ያለበት ሰለሞን በርሄን እንዳይሞት እንዳይሽር አድርጎ ደበደበው። ሰርካለም በበኩሏ በለ ያደረገችውን ነጠላ ጫማ አውልቃ ጠፈጠፈችው። አልወጣላትም። በጥርሷ ልትዘለዝለው አሰበች። ሆኖም የሚያረካ መስሎ ስላልታያት ሌላ ሊጎዳው የሚችል ደህና ፍልጥ በመፈለግ አይኖቿ ሲቃብዙ ድንገት ያንን የወደቀ ሽጉጥ አየችው። ወዲያውኑ በፍጥነት ሽጉጡን ከወደቀበት አንስታ የልኋን በሬ ላይ እንዳነጣጠረች ሰለሞን አይቶ ፊቱን እንዳኮሳተረ ዘሎ ተጋረደለት። ሰርካለም እንዳነጣጠረች ሳትተኩስ ቀረች። ሽጉጡም ከእጇ ላይ ወደቀ። ሰለሞን የወደቀውን ሽጉጥ አንስቶ ጥይቶቹን ካፈናጠረ በኋላ ባዶውን ሽጉጥ ለበሬ አስታቅፎ ሸኘው። እሱም ቃል ሳይተነፍስ እያቃሰተ አንበሳ ከነበረበት ቤት ውስጥ ጥጃ ሆኖ ወጣ። ነገሩ ከተፈጸመ ቀን አልፎ ቀን ተተካ፣ ሳምንት አልፎ ሳምንት ተተካ። በርሄ በድብደባው ሳቢያ የተጎዳ አካሉ ተሽሎት ተነሳ። ከዚህም በኋላ በተንኮል የተቀነባበረ የበቀል እርምጃውን ለመውሰድ ቀን ከሌሊት አሰበ። አንድ ሐሳብ መጣለት።
ይሄውም እንዲህ ነው። ካሁን በፊት ከአቶ ይሁን ጋር በተመሳጠሩት መሰረት ሰርካለምን መጥለፍና የሚወዳት ፍቅረኛውን አንጀቱን ማሳረር፣ በመቀጠል ደግሞ አንድ አጋጣሚና ወቅት ጠብቆ በቀጥታም ሆነ በተዘዋዋሪ ሰለሞንን ማስገደል የሚል ነበር። በዚህም መሰረት በርሄ በቀጥታ አቶ ይሁንን ሱቅ ድረስ አስጠርቶ ሰርካለምን መቼና እንዴት እንደሚወስዳት ጠየቃቸው። እንኳን ተጠይቀው ሳይጠየቁም የሆነ ያልሆነውን የሚቀባጥሩት አቶ ይሁን የደስታ ስሜት በፊታቸው ላይ ጎልቶ እየታየ፣ ይሄማ ቀላል ነው አባ መስጠት በርሄ፣ እንዳው አስብ ሲል ነው እንጂ አሉ። ያንን ስለታም ሰፋፊ ጥርሳቸውን ብልጭ አድርገው ወዲያው ደግሞ ፈጠን ብለው፣ እንግዲህ እንዲህ ታደርጋለህ። የፊታችን ሰኞ ማለትም ከነገ ወዲያ ሰርካለም ወደ ገበያ እወጣለሁ ብላ ለእናቷ ስትናገር ሰምቻለሁ። እና ይህ አጋጣሚና ሰዓት ሳያመልጥ ከገበያ ስትመለስ ጠብቀህ የሚሆነውን አድርግ፣ ፈቅጄልሃለሁ። ታዲያ አደራህን አሉ ድምፃቸውን እየጎተቱ። ልጄን በእንክብካቤ ያዝ፣ እኔንም እንዳትረሳኝ፣ ጧሪ ደጋፊ የሌለኝ ሰው ነኝ ብለው ሊቀጥሉ ሲሉ በርሄ ጣልቃ ገብቶ ለመሆኑ ስንት ሰዓት ላይ የምትወጣው አላቸው። እሱ እንግዲህ አንተም እንዳትደክምብኝ ከሰዓት በኋላ ጥላ በረድ ወደ ማለቱ ገደማ እልካታለሁ። ከዛ ስትመለስ መሸት ሸት ስለሚል ላንተም ጥሩ ነው በማለት ማቆሚያ የሌለው ንግግራቸውን ሊቀጥሉ ሲሉ አሁንም በርሄ ጣልቃ ገብቶ ገንዘብ ሰጥቷቸው ሊሄዱ ሲሉ ቆይ ቆይ አባ መስጠት አሉ ያገኙትን ሲሳይ የውስጥ ካፖርት ኪሳቸው ውስጥ እየከተቱ። አየህ አባ መስጠት፣ ስንቱ የባለጠጋ ልጅ የሚራኮትባትን ልጄን የሰጠው በዚሁ በቸርነት ነው። ጧሪ ቀባሪ ትሆነኛለህ በማለት አሉ ለወደፊትም ጭምር እያሰበ እንዲያስብላቸው ለማሳሰብ። አስመሳዩ በሬ ፈገግ ብሎ አይዞት፣ እኔ እስካለሁ አይቸገሩም፣ ማንም አይነካዎትም በማለት እየተናገረ ከሱቅ ወጥቶ ሊሄድ ሲል ቆይ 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 አሉ አሁንም በድጋሚ እየተከተሉት። በርሄ በመሰልቸት አይነት መለስ ብሎ ቆመ። ያ ከይሲ ሰለሞን የሚሉት ማስጠሎ ቀፈረር ምን ነው እንዳለፈው ላበጠው ልቡ ማስታገሻ ብትሰጠው ማስታወሻ አሉ በያዙት ከዘራ መሬቱን እየደበደቡ። ባለፈው ሰለሞን ቤቴንም አንተንም ተዳፍሯል አሉ። ይሄ የድሃ ጥጋበኛ ያልፈላ ሽሮ ደረቱ ላይ እየወጣ እኮ ነው አሉ የስድቡን አይነት እያዥጎደጎዱ። ቆይ ሞቻለሁ ሳላሳየው የቀረው እንደሆነ አሉ ለማለት ያህል ብቻ እንጂ የተግባር ድሃ ናቸው። የበቀል ስሜቱ የተቀሰቀሰበት በርሄ በንዴት ዛቻ ራሱን እየነቀነቀ ቆይ ቆይ ዝም ይበሉ፣ ከጎኑ ያገኘዋል። የዘላለም ስቃዩን ባላሸክመ እውነት እኔ በርሄ አይደለሁም፣ ቆይ በማለት በብሽቀት እጁን ጨብጦ እየፎከረ ሄደ። የሚጠበቀው ቀን ደርሶ ሰርካለም ማልዳ በመነሳት የጠዋት ቁርስ ስታዘገጃጅ ረፈደ። ይሁን እንጂ በማግስቱ ማክሰኞ ከፍቅረኛዋ ጋር ስለሚያደርጉት ጉዞ ባሰበች ቁጥር መጨነቅ መሸበሩ አልቀረም። በተለይ የእናቷ መሪር ሐዘን ክፉኛ አስጨነቃት። ተንሰፈሰፈች። የሚያስቡላት እናቷ ዋይታ፣ ጭንቅ መከራቸው በሩቁ ታያት። ሆዷ ባባ፣ አንጀቷ አልችል አልቆርጥልሽ አላት። በዚህ ሁኔታ የምትይዝ የምትጨብጠው ጠፋት። አይኖቿ በእንባ ተሞሉ።
ወዲያው ስትበር ወደ ጓሮ ሄዳ እየተንሰቀሰቀች በማልቀስ ሲወጣላት እንባዋን እየጠራረገች ወደ ቤት ተመለሰች። ወይዘሮ ኤደን በሐሳብ ሰቀቀን ከሰውነት ጎዳና የወጣችውን ልጃቸውን በማሰብ በአንዳች አይነት ስጋት ትክዝ ብለው እንደተቀመጡ አገኘቻቸው። ሁለቱም በድን የሆነ ቀዝቃዛ ፈገግታ ተለዋወጡ። ከዚህ በኋላ እናትና ልጅ ጎን ለጎን ቁጭ ብለው ሲጨዋወቱ እንደቆዩ ሰርካለም እንደ ድንገት ከተቀመጠችበት ብድግ ብላ በውሃ መጣጃ አሮጌ ማንቆርቆሪያ ውሃ ሙቃ የእናቷን ፀጉር ካጠበች በኋላ በቀጭኑ ባህላዊ ሹሩባ ሰርታቸው እንደጨረሰች ወደፊቷ በማዞር
ውይ አደይ እንዴት አማረብሽ!
በማለት በሰበቡ የመሰናበቻ የእናቷን ጉንጭ አገላብጣ ሳመቻቸው። ወዲያውንም እንባ እንቅ ስላደረጋት እንዳይታወቅባት ፊቷን አዙራ ወደ ጠባቧ መኝታ ክፍሏ ገባች። ወይዘሮ ኤደን ከወትሮ ልጃቸው ሰርካለም ከሐሳብ ነፃ የሆነች መስሏቸው እየተደሰቱ የዕለቱን ምሳ ለማዘጋጀት ከወዲያ ወዲህ ይሉ ጀመር። የዕለቱ የምሳ ሰዓት ክፍለ ጊዜ አለፈ። ሰርካለም እንደተቻኮለች ተነስታ ወደ ገበያ ልትሄድ ስትል አልጋ ላይ አድፍጠው የተሸፋፈኑት አቶ ይሁን እንደ መነሳት ብለው ያንን ሰፊ አፋቸውን በማላቀቅ እያዛጉ ሰርካለም እባክሽን ከመሄድሽ በፊት ቡና አፍይልኝ፣ አልቻልኩም፣ እያዛጋኝ ነው አሏት። ባልተለመደ የልመና አይነት ትዕዛዝ ትንሽ እንድትቆይላቸው። ሰርካለም የቸኮለችበት ገበያ ቢሆንም አሻፈረኝ አላለችም። ብላስ የት ልትገባ ብቻ ፈገግ ብላ
እሺ አቦይ
ብላ የሥራ ልብሷን ልትቀይር ስትል ወይዘሮ ኤደን በቅን ልቦና
እኔ አፈላለሁ ይሁኔ፣ እሷ የምትገዛው ዕቃ ስላለ በጊዜ ወርዳ ትመለስ። መሸት ካለ ደግሞ እነዛ ጎረምሶች ሊተናኮሏት ይችላሉ
አሏቸው። የባለቤታቸውን የተንኮል ደባ ባለመረዳት እያግባቡ ከመሬት ተነስተው ነገር ነገር የሚላቸው አቶ ይሁን ቆጣ ብለው እኔ አንቺ ቡና አይጥመኝም፣ ዞር በይልኝ ከፊቴ ዞር በይ፣ ሰይጣን አትሁኝብኝ ሰይጣን አሏቸው በግልምጫ። የባለቤታቸው አመል የታከታቸው ወይዘሮ ኤደን ውስጣቸው በንዴት እርር እንዳለ ሳቅ ብለው ወደ ጓዳ ገቡ። ሰርካለም የእናቷ ሁኔታን ለአፍታ አስተውላ
ማሽላ ሲያር ይስቃል አሉ
አለች ለራሷ በሆነ ድምፅ ስሜቷን ነክተዋት። ከዚህ በኋላ እንደታዘዘችው ቡና ስታፈላ ቆይታ እንደጨረሰች ጥላ በረድ ወደ ማለቱ ገደማ ተጣጥባ ያንኑ ሐር መሳይ ሰማያዊ ቀሚስና ወፍራም የሱፍ ሹራቧን አጥልቃ በዛ ላይ ጫፉ የተጠበበ ነጠላ ደረብ በማድረግ ወደ ገበያ ወጣች። ተንኮል ሲሸርብ የከረመው በርሄም በዚሁ አጋጣሚና ወቅት ለመጠቀም ሁለት መሰል ጓደኞቹን ይዞ ወደ ጠለፋ ቦታ መሩ። ሰርካለም መርካቶ እንደደረሰች የሚያስፈልጋትን የጉዞ ዕቃና የቤት ዕቃ ገዛዝታ በስተመጨረሻ ለፍቅረኛዋ የሚሆን አንድ ማስታወሻ ለመግዛት ስታስብ ቆይታ አንድ ነገር ትዝ አላት።
አዎ አዎ
አለች በማስታወስ አይነት ራሷን ወደ ላይና ወደ ታች እያወዛወዘች።
ሰሌ የሚያምርበትና የሚወደውን ነጭ ሸሚዝ ገዛለታለሁ
በማለት ወስና በአቅራቢያዋ ወደ ነበረው ሱቅ በመግባት
የኔ እህት ነጭ ሸሚዝ ይኖርሻል?
አለቻት። ባለሱቋ የተባለውን ሸሚዝ አውርዳ ሰጠቻት።
ኦ በጣም የሚያምርና የምፈልገው ሸሚዝ ነው
አለች ፈገግ ብላ የተሰጣትን ወተት የመሰለ ሸሚዝ እያገላበጠች።
ታዲያ ዋጋው ስንት ነው?
50 ብር ነው።
አይቀንስም?
05 ሳንቲም አይቀንስም
አለቻት። ሰርካለም ልብሱን ብትጓጓለትም የያዘችው 35 ብር ነበርና ጥላው ወደ ሌላ ሱቅ ሄደች። ሁለተኛው ሱቅ አንድ ልጅ እግር ቢጤ ጭሎ ባንኮኒው መሃል ለመሃል ቆሞ ውጭ የሚያልፍ የሚያገድመውን ያስተውላል።
ከልጁ አጠገብ ፈንጠር ብሎ ደግሞ ጠን ያለ የሆዱ ቦርጭ ነፍሰ ጡር ሴት ያስመሰለው ረጅም ሰውዬ ቆሟል። ሰርካለም ወደ ሱቁ እንደገባች
አንተ ልጅ ነጭ ሸሚዝ ይኖርሃል?
አለችው አንጋጣ ሱቅ ውስጥ ያሉትን ዕቃዎች እየቃኘች። የሰርካለም ውበት የማረከው ቦርጫሙ ሰውዬ ልጁን ገፍተር አድርጎ ያንን ፍልጥ የሚያክል ጥርሱን ብልጭ አድርጎ በየአይነቱ ሞልቷል የኔ ቆንጆ አላት። ፈጠን ብሎ የጠየቀችውን የሸሚዝ አይነት እየሰጣት። ሰርካለም በቦርጫሙ ሰውዬ አኳኋን እየተገረመች
ስንት ነው ዋጋው?
አለች ሸሚዙን እያገላበጠች። 50 ብር ነበር፣ ደንበኛ እንሆናለን፣ 40 ብር ውሰጂው አላት በፈገግታ አይነት አይን አይኗን እያየ። ሰርካለም ተጠራጠረች። የነገሩ አዝማሚያ አላምርሽ አላት። ቢሆንም ይህንን ልብስ በዚህ ዋጋ ሌላ ሱቅ እንደማታገኝ በመገመት እስከምትገዛው ድረስ ሳቅ ሳቅ አለች። ነገር ግን ቦርጫሙ ስትስቅለት ጊዜ በሌሎች ላይ እንደለመደው እጇን ለቀም አድርጎ እየሳቀ ግድ የለም እንስማማለን አለ። ሰርካለም በአንድ ጊዜ ፊቷ ተለዋወጠ። እጇን ለማስለቀቅ እየተወራጨች
ሰውዬ ምን ነካ? ትልቅ ሰው አይደለ እንዴ? ልቀቀኝ እንጂ
አለችው ኮስተር ብላ። ቦርጫሙ መጀመሪያ ላይ ስትግደረደር ቢመስለውም ኋላ ግን ከሰውነቷ መለዋወጥና ያነጋገሯ ከራርነት አስደንግጦት ወዲያውኑ ለቀቃት። ሰርካለም እየተናደደች ሸሚዙን ወርውራለት ሄደች። ጊዜው እየመሸ ሄደ። ሰርካለም ስትዞር ቆይታ በያዘችው ብር እንደማታገኝ በማመን ተስፋ ቆርጣ ልትሄድ ካለች በኋላ ማሳረጊያ አንድ ሱቅ ገባች። የሱቁ ባለቤቶች ናቸው። ጎን ለጎን ቁጭ ብለው ያውጋሉ። ሰርካለም እንደገባች ባልቴቷ ሴትዮ ብድግ ብላ
ምን ልስጥሽ እህት?
አለቻት ፊቷን አጥቁራ። ሰርካለም በተቃራኒው ፈገግ ብላ
አንድ ነጭ ሸሚዝ ፈልጌ ነበር፣ ይኖራችኋል?
አለቻት። ባልቴቷ መልስ አልመለሰችላትም። ብቻ ፊቷን እንዳጠቆረች የተጠየቀችውን ሸሚዝ ካለበት አውጥታ ሰጠቻት። የምትፈልገው አይነት ነበር። ዋጋውን ጠየቀች። ከያዘችው በላይ ሆነባት። ሳይስማሙ ቀሩ። በዚህ ሁኔታ አዝና ልትመለስ ስትል የእሷን ማዘን መጓጓት ያየ የባልቴቷ ባለቤት ከተቀመጠበት ብድግ ብሎ ነይ እስኪ እመቤት አላት፣ ንጹሕ በሆነ ቅን አነጋገር። ለምን አንስማማም? ልብሱን የጓጓሽለት ትመስያለሽ አላት በጥያቄያዊ አስተያየት።
እሱስ እውነትህን ነው፣ ጓጉቼበታለሁ። ነገር ግን ለመግዛት አቅም የለኝም። የተነገረኝ ዋጋ ከያዝኩት በላይ ነው
አለችው። በትህትናው እየተደነቀች ድምጿን ዝቅ አድርጋ። ባለሱቁ ፈገግ ብሎ ራሱን በመነቅነቅ እሺ ስንት ትወስጂዋለሽ? መልስ የለም። በይ እንግዲያው እሺ 40 ብር ውሰጂው አላት። አሁንም ከያዘችው ገንዘብ ጋር ስላልተገናኘ አዝና ቀረቀረች። የሰርካለም ጭንቀት ሰብአዊ ጭንቅ የሆነበት ባለሱቁ ታዲያ ስንት ነው ያልሽው? አላት በመገረም።
35 ብር ነው እባክህ
አለች እንደማይሸጥላት በመገመት ፊቷን ወደ በሩ እያዞረች። ባለሱቁ አመነታና እያቅማማ እንድትወስደው ፈቀደላት። ሰርካለም የተመኘችውን በማግኘቷ ወሰን የሌለው ደስታ እየተሰማት በመሐረብ የቋጠረችውን 35 ብር ልታወጣ ጉያዋ ብትገባ ገንዘቡ ከነ መሐረቡ የለም። ክፉኛ ደነገጠች። ራሷን መታት፣ ፈዛ ቆመች። ወዲያውኑ የያዘችውን ዘንቢል ፈተሸች። የለም። ለካስ መሐረቡ ሾልኮ ከመንገድ ወድቋል። ከዚህ በኋላ ሰርካለም በድንጋጤ ክው ብላ ቀንዷን እንደተመታች ላም አቀርቅራ ወጣች። ነገሩ ከልብ ያሳዘነው የሱቁ ባለቤት በሐዘኔታ ከዓይኑ እስክትርቅ አስተዋላት። ቅናት ያተኮሳት ባልቴት ግንባሯን ቋጥራ በዛ አለብላብ የሚገርፍ ምላሷ
እንግዲህ አንተ በቃ እኔን አክስረህ ባዶ እጄን ልታስቀረኝ ነው
አለች። አሁንም ብሽቀቷ እየጨመረ ሄዶ እየተንገበገበች
ዳሩ አልበርድ ያለው ልብ እንደሆነ ቀሚስ ባየ ቁጥር ይደነብራል
አለችው ፊቷን አጨማዳ። መልስ አልመለሰላትም። ዝምታው ይበልጥ ያበገናት ባልቴት ወገብና ወገቧን እንደያዘች
አሁን እንዳንተ አይነቱ ባል ባል ይባላል? ሂድ ተከተላት። ለምን እዚህ ትጎለታለህ?
አለችው በቅናት ድብን ብላ። ቃል አልተነፈሰም። ተሳስቶ እንኳን ቃል ቢተነፍስ እጥፍ ሆኖ እንደሚመለስለት ስለሚያውቀው በዝምታው ገፋበት። ሰርካለም በንዴት አንጀቷ ትክን ብሎ እየበሸቀች የመርካቶን መንገድ አቋርጣ በመጓዝ ላይ ሳለች ድንገት
አንቺ ልጅ ነይ እስኪ ወዲህ
የሚል ዝቅተኛ የትልቅ ሰው ድምፅ ሰምታ ዞር ብትል ለብዙ ዓመታት የምታውቃቸው እማሆይ ስላስ ናቸው። በአንድ አካባቢ ሲኖሩ ብዙ ጊዜ ሆኗቸዋል። ወደ እሳቸው ተጠግታ ሰላምታ ሰጠቻቸው። እማሆይ ስላስም ምላሿን ከሰጧት በኋላ ቆባቸውን መቋሚያ ባልያዘው ነፃ እጃቸው እያስተካከሉ
ልጄ
አሉ፣ አይናቸውን በማቅበዝበዝ እየተገለማመጡ።
ወዲያ ማዶ ያ ጋኔን ይጠብቅሻል። ሊተናኮሉሽ ነው መሰለኝ። መንገድ ቀይረሽ ቶሎ ከዚህ ጥፊ
ብለዋት ፈጠን ፈጠን በማለት ከአካባቢው ተሰወሩ። የሰርካለም ብሽቀትና ንዴት በድንጋጤ ተለውጦ ወደ ኋላዋ አፈገፈገች። የፈላጊዎቿን ማንነት ለማጣራትም አንድ ሰወር ያለ ቦታ ተከልላ እንደቆመች ወደ ተጠቆመችበት አካባቢ ስታስተውል ቆየች። ምንም ነገር የለም። በዚህ ሁኔታ ተገርማ
እንዴ ዛሬማ ሆይ ምን መሆናቸው ነው? ይቃዣሉ ልበል?
በማለት ለራሷ ተናግራ ልትሄድ ስትል ቅፍፍ ክብድ አላት። በዚህ ሁኔታ ተመልሳ እዛው ቦታ ትንሽ እንደቆመች ሶስት ራሳቸውን ለመለዋወጥ የሞከሩ ሰዎች ብቅ ሲሉ አየች። ከሶስቱ አንደኛው በአቋሙም ሆነ በአካሄዱ በሬ ለመሆኑ አልተጠራጠረችም። ደነገጠች። ሰውነቷ ለሁለት የተከፈለ መሰላት። ብቻ ወዲያውኑ ፈጠን ብላ መንገድ በመቀየር ከሩጫ ባልተለየ እርምጃ እግሬ አውጪኝ ብላ ገሰገሰች። ጊዜው ደንገዝገዝ ከማለትም ጨልሟል። በሰርካለም መሰወር የበሸቁት በሬና ጓደኞቹ የመርካቶን ሱቅ ሲያዳርሱ አመሹ። አጧት። ተናደዱ። መምጣቷን ግን ከመስማትም በሩቁ አይተዋት ነበር። ነገር ግን እስከምትመለስ መንገድ ላይ አድፍጠን እንጠብቃት በማለት ነበር የተሸሸጉት። ከጥቂት ደቂቃ በኋላ ሶስቱም ተመካክረው ጉዟቸውን ወደ አክሬ ያደረጉ። እንደደረሱም ተሽከርካሪያቸውን ሰዋራ ቦታ ቆመው ወደ እነ ሰርካለም ቤት የሚወስደውን ኮረኮንቻማ መንገድ ይዘው ሲጠባበቁ ቆዩ። ምንም ነገር የለም። ሰርካለም ቀድማቸው ትለፍ ወይም መንገድ ትቅር የሚያውቁት ነገር የለም። ብቻ እስኪሰለቻቸው ጠበቁ። በመጨረሻም ተስፋ ቆርጠው እርስ በእርሳቸው እየተነጫነጩ ሊሄዱ ሲሉ አንድ ቶሎ ቶሎ የሚራመድ የእግር ጫማ ኮቴ ድምፅ ሰሙ። ሁሉም በነበሩበት ተያይዘው በርከክ አሉ። አሁንም ቋ ቋ ቋ ቋ የሚለው ኮቴ ወደ እነሱ እየቀረበ መጣ። ባይታይም አረማመዱ ከድምፁ ጋር የሴት ለመሆኑ አያጠራጥርም። በሬና ጓደኞቹ ደስ አላቸው። ተጎሻሸሙ፣ ተጨባበጡ። ያቺ የመሸባት የጥቁር ቆንጆ ባለትዳር አገር ሰላም ነው ብላ እየተጣደፈች ባጠገባቸው ልታልፍ ስትል ሶስቱም ከተንበረከኩበት በአንድነት ብድግ ብለው በገዛ ነጠላዋ በማፈን እጅና እግሯን ጠፍረው እያሰቃዩ ወሰዷት። ሰርካለም ከእንዲህ አይነቱ አስከፊ አደጋ ለጥቂት አምልጣ እቤቷ ከገባች ደቂቃዎች አልፈዋል። ይሁን እንጂ እስካሁን የልብ ትርታዋ አልቀነሰም። ደረቷን በእጇ መዳፍ አስደግፋ ቶሎ ቶሎ ተነፍሳለች። ከቆይታ በኋላም መለስ ሲልላት የሆነችውን ሁሉ ለእናቷ በመንገር ላይ ሳለች በሩ ተንኳኳ። ወይዘሮ ኤደንና ሰርካለም በድንጋጤ ያሉበት ክው አሉ። በድጋሚም ተንኳኳ። ሰርካለም ድንጋጤዋ ወደ መራር ቁጣ ተለውጦ የቡና ዘነዘና አንስታ ልትወጣ ስትል ወይዘሮ ኤደን ተቆጥተው አስቀምጠዋት ከሰርካለም የመኝታ ክፍል ወጥተው ወደ በሩ በመጠጋት ፈራ ተባ እያሉ
ማን ነው?
አሉ።
እኔ ነኝ ተልኬን የመጣሁት
የሚል የልጅ ድምፅ ተሰማ። ወይዘሮ ኤደን መለስ ብሎላቸው አንድ ጊዜ በረጅሙ ተንፍሰው ከፈቱ።
ጠየቁት። ልጁ የሰውየውን ማንነት አልገለጸም። ብቻ ሰርካለም ጋር እንደተላከ ገለጸላቸው። ወይዘሮ ኤደን መቼም ያው ሰለሞን ይሆናል ልጅ የላከባት፣
እንዴት ዛሬ በዚህ ምሽት መጣ?
በማለት መላ እየመቱ ለሰርካለም ሊነግሯት ሲሄዱ ሰርካለም ብቅ አለች። ነገሯት። ልጁም ያቺን ውብ ቆንጆ ሰርካለምን ፈዞ በማስተዋል አጠገቡ እንደደረሰች
ሰለሞን
አለ እያንዳንዱን ፊደል እየቆጠረ። ልጁ ከሰለሞን ተልኮ የመጣ የመሰላት ሰርካለም መልእክቱን እናቷ እንዳይሰሙባትና ምስጢራቸው እንዳይገለጥ ከመቀስፈት የልጁን እጅ ይዛ ከቤት ውስጥ ወጣች። ወይዘሮ ኤደን የልጃቸው የሰርካለም ሁኔታ አስገርሟቸው እንደ መሳቅ ብለው
አይ ሰርክዬ፣ አሁን ከኔ መሰወሯ ምን ይባላል?
አሉ ለራሳቸው አሻግረው ወደ ውጭ እያስተዋሉ። ቀጠል አድርገው ደግሞ
ብቻ እንደፈለጋት ደህና ትሁንልኝ እንጂ
በማለት ከራሳቸው ጋር ሲያወሩ ሰርካለም
ውይ ወይኔ ሰርዬ፣ ወይኔ ወይኔ ወይኔ
የሚል ጩኸት ድምፅ በማሰማት ያለችበት ቁጭ አለች። ልጁም በመጣበት አኳኋን እየሮጠ ተመለሰ። በሁኔታው የተደናገጡት ወይዘሮ ኤደን ከጩኸቱ ጋር ዘለው ወጡ። አቶ ይሁንም ከተኙበት ባነው ተነሱ። ሰለሞን በጥይት ተመትቶ ከቆሰለበት ጊዜ ጀምሮ አልፎ አልፎ የህመም ስሜት ይሰማዋል። ይሁን እንጂ በእንቅርት ላይ ጆሮ ደግፍ እንዲሉ አሁንም በመኪና አደጋ ወደ ተለመደው ሆስፒታል ገባ። ሰርካለም ማንነቱን ከማታውቀው ልጅ እንዲህ አይነት አሰቃቂ ወሬ ከሰማችበት ጊዜ ጀምሮ ሕሊናዋ ተቃውሶ ፈዘዘች። ከዚያም በኋላ ብዙ ሳትቆይ ወደ አእምሮ በሽተኞች ሰፈር ገባች። ሆኖም ወዲያውኑ የተገኘላት መፍትሄ አልነበረም። ሰርካለም ሰንበል የአእምሮ በሽተኞች ሰፈር ከገባች ውላ አደረች። አትናገርም፣ አትጋገርም። አንዳንዴ ግን ያንን የተለጠለጠ ኑግ መሳይ ምስቅልቅል ፀጉሯን በሁለት እጆቿ ጨቡዳ አይኖቿን እንዳፈጠጠች
ገጨው ገጨው ገጨው፣ እሱ ነው እሱ ነው የተኮሰበት
ትላለች በተዘበራረቀ አነጋገር። አንዳንዴም ከት ብላ ትስቃለች። በዚህ ሁኔታ ቀናቶች አለፉ። ምግብ የሚባል ነገር አትቀምስም። ሲያቀርቡላት ትክ ብላ ታየውና ፊቷን ታዞራለች፣ ራሷን ትነቀንቃለች። ሲያሰኛትም ትክ ብላ ታየውና ትስቃለች። መሳቅ መሳቅ፣ አሁንም መሳቅ። የሰርካለምን የአእምሮ መዛባት መንስኤ የሆነውን ጉዳይ በማስመልከት ጥናትና ምርምር ሲያደርግ የከረመው የስነ አእምሮ ሐኪም psychiatrist ለዶክተር መኮንንና ለሰርካለም ቤተሰቦች እንዲህ ሲል አስተያየቱን ይሰጣል። ልጅቷ ተረብሻለች። ከፍተኛ የሆነ የመንፈስ ጭንቀትም እንዳለባት ተረጋግጧል። ስለዚህ ለአደገኛ ጭንቀት የዳረጋትን ነገር በቀላሉ ማግኘት ካልቻለችና ይህ ሁኔታ በእንዲህ የሚቀጥል ከሆነ ልጅቱ በአእምሮ በሽተኛነት እንደምትበላሽ ልታውቁ ይገባል አለ ሊገባቸው በሚችል ቀላል አነጋገር። አነጋገሩ ያልገባቸው ወይዘሮ ኤደን ግራ በመጋባት አይነት
አሁን መድኃኒቱ ምንድን ነው ጌታዬ?
አሉ ሐዘን ባጠቆረው ገጽታቸው ላይ እንባቸው በአራት ማዕዘን መንታ መንታ እየወረደ። አይዞት፣ ምንም አትሆንም፣ አያልቅሱ። ብቻ ከጥናቱ ስብስብ እንዳረጋገጥ ነው አንድ ያፈቀረችው ሰው አለ። እሱም ማግኘት አለባት። መድኃኒቱ እሱ ነው። ሌላ መድኃኒት አናገኝላትም አላቸው በግልጽ ከጥናቱ መረጃ ያገኙትን ዘገባ ይዘው። ሰርካለም ከሰንበል የአእምሮ በሽተኞች ሕክምና ማዕከል ከወጣችም በኋላ የመንፈስ ጭንቀቷ እየጠነከረ ሄደ። ያሞላ ያለ ማራኪ ውበቷም ሙጥጥ ብሎ የጉንጮቿ አጥንቶች ይታያሉ።
ይሄ እጅግ ያሳሰባቸው ዶክተር መኮንን ዕለት ከዕለት ወደ ሰርካለም እየሄዱ ያጫውቷታል። አንዳንድ ጊዜም መዝናኛ መናፈሻ የተባለ ቦታ ሁሉ እየወሰዱ ለማስደሰት ብዙ ጥረት እያደረጉ ነው። ሆኖም የሰርካለም ደስታ አልታይ ብሏቸዋል። በዚህ አይነት ሁኔታ ጥቂት ቀናቶች እንዳለፉ አንድ ቀን ጠዋት ዶክተር መኮንን ከስራ ቀርተው አንድ ጓደኛቸውን ይዘው ወደ እነ ሰርካለም ቤት ሄዱ። ሰርካለም እነ ዶክተር መኮንንን እንዳየች ጥርሷ ብልጭ ብሎ ወዲያው ድርግም አለ። ከወትሮ ትንሽ መለስ ያለላት ይመስላል። ይህም በስነ አእምሮ ሐኪሞችና በራሳቸው ያላሰለሰ ከፍተኛ ጥረት እንደሆነ ተሰማቸው። ሰርካለም ያለማቋረጥ በተደረገላት ስነ አእምሮአዊ ምክርና እንቅስቃሴ ሳቢያ በጥቂቱ የተሻላት መሆኑን የተረዱት ዶክተር መኮንን በሰርካለም ሁኔታ ከልብ ተደስተው ወደ ጓደኛቸው በመዞር ፈገግ አሉ። ወዲያው ሰርካለም አጠገብ ቁጭ ብለው ሰርኳ እንዴት ነው አሁን ትንሽ ተሻለሽ? አሉ ካነጋገሯ የአእምሯን መስተካከል ለማወቅ አስበው።
ምንም አይለኝም፣ ብቻ የሰለሞን ነገር አልሆንልሽ ብሎኛል። አሁንም አሁንም እየተመላለሰ ያስጨንቀኛል
አለች እንባ ባቀረሩ አይኖቿ እያስተዋለቻቸው። ዶክተር መኮንን የሰርካለምን ረዣዥም ዞማ ጸጉሯን እያሻሹ አይዞሽ ሰርኳ፣ እንዲህ አትሁኚ፣ ሰለሞን ደህና ነው አሉ የተዛባ አእምሯ በመስተካከሉ ደስታ እየተሰማቸው። ሰርካለም ከዚህ በኋላ ምንም ሳትናገር ጥቂት ዝም ብላ እንደቆየች ድንገት ቀና ብላ ዶክተር መኮንንና ጓደኛቸውን ተራ በተራ እያስተዋለች በለሆሳስ ድምፅ
ሰለሞን የት ነው ያለው?
አለች። አጠያየቋ እንደ ሰሞኑ የተዘበራረቀ የቅዠት አይነት አጠያየቅ አልነበረም። መዋሸትን የማይወዱት ዶክተር መኮንን አሰብ አድርገው ኦ ሰለሞን ለሕክምና ወደ አዲስ አበባ የካቲት 12 ሆስፒታል ገብቷል። ለጤንነቱ ደህና ለመሆኑ ትላንትና ጠዋት ወንድሜ ከአዲስ አበባ ስልክ ደውሎ ገልጾልኛል አሉ። ሰርካለም የዶክተር መኮንን አነጋገር በእውነታነት ስላልመሰላት ዝን ብላ
አዲስ አበባ ሄደ ነው ያሉኝ ዶክተር። በቃ ከእንግዲህ ሰልዬን በህይወት የማገኘው አይመስለኝም
አለች የደረቁ አይኖቿን ገርበብ አድርጋ። ዶክተር መኮንን ቆጣ ብለው ስንቴ ልንገርሽ ሰርኳ፣ ለምን እንዲህ ትሆኛለሽ? ደህና ነው ምንም አይሆንም አልኩሽ። ለምን ሰው የሚልሽን አትሰሚም? አሉ ቀጠል አድርገው ደግሞ በማግባባት አየሽ ሰርኳ፣ የሰው ልጅ ሁሉ ከፊቱ የሚያጋጥመው መሰናክል አያጣውም። ከዚህም ባሻገር ችግር፣ መከራ፣ ስቃይ ይገጥመዋል። ታዲያ የሰው ልጅ ይህንን ተፈታታኝ ችግር መቋቋም የሚችለው ባለው መንፈሳዊ ኃይልና አካላዊ ብቃት ነው። እና አንቺም በርቺ፣ ቀድመሽ አእምሮሽን በሐዘን አታቁስዩ አሏት ግልጽ በሆነ አነጋገር። ሰርካለም የዶክተር መኮንንን አነጋገር አዳምጣ
አይ ዶክተር፣ ማን እንደኔ በሐሳብ ጣር ስቃይ ይገረፋል ብለው ነው። ከርታታ እድለቢስ ሆኜ የተፈጠርኩ መሆኔ ይሰማኛል
አለች ተስፋ በቆረጠ ስሜት እያየቻቸው። ዶክተር መኮንን ግንባራቸውን ቋጥረው ከረር ባለ የቁጣ አነጋገር አንቺ ልጅ ራስሽን አትጉጂ፣ በእሱ የተነሳ ከሰውነት ጎዳና እየወጣሽ ነው። መጀመሪያ ራስሽን ጠብቂ፣ ሁሉም ነገር ከራስ በኋላ ነው ብለው ሳይጨርሱ ሰርካለም ፈጠን ብላ
እኔ ከራሴ በፊት ነው ሰልዬን የማስበው። እኔ የፈለገውን ሆኜ እሱ ደህና ቢሆንልኝ እመርጣለሁ
አለች። እውነተኛ በሆነ የማፍቀር ስሜት አነጋገር ዶክተር መኮንን የሰርካለምን መንፈስ ሊያለዝቡት እንደማይችሉ ተገንዝበው በዝምታ ራሳቸውን አቀረቀሩ። ከቆይታ በኋላ የዶክተር መኮንን አነጋገር የኮረኮራት ሰርካለም እንደ መሳቅ ብላ
ከሰውነት ጎዳና ወጣሽ አሉ
አለች በሐሳብ ሰቀቀን የከሳ ገጽታዋን ለዘብ አድርጋ።
ድሮስ ቢሆን
አለች በዝቅተኛ ድምፅ።
ስቃይና ሐዘን የጨፈረበት በድን የተጎሳቆለ ባዶ ሕይወት ከቶ ምን ሰውነት ሊኖረው ይችላል?
አለች ውጣ ውረድ የበዛበት ዓለማዊ ኑሮ አስጠልቷት። ዶክተር መኮንን በእንዲህ አይነቱ አነጋገሯ ደነገጡ። መንፈሳዊ አዝማሚያዋ ወዴት እንደሚያመራ ለመገመት አልተቸገሩም። በዚህ ሁኔታ አንዳች ስጋት እየተሰማቸው ሰርኳ አሉ ድምፃቸውን አለስልሰው እየተጠነቀቁ፣ በሚቀጥለው ሳምንት እሮብ ደግሞ ችግር ተፈጥሮ ካልተሰናከልን ወደ ፍቅረኛሽ ትሄጃለሽ አሏት። አንድ ነገር ሆና ፍቅረኛዋም ሆነ እሳቸው እንዳይጸጸቱ አስበው። ሆኖም በሌላ ጎን ደግሞ የሰለሞን በሕይወት መኖር አጠራጠራቸውና ከፍተኛ ስጋት አደረባቸው። ሰርካለም የማይታጠፈውን የዶክተር መኮንንን ቃል ሰምታ ተደሰተች። ይህ ደስታ ከፍቅረኛዬ ጋር በሕይወት እኖራለሁ የሚል የተስፈኝነት ምኞት ሳይሆን የወደቀበት እኔም ወድቃለሁ፣ ያረፈበት እኔም አርፋለሁ፣ ኑሮዬም ከመቃብሩ ደጃፍ ነው በሚል ጽኑ እምነት ነበር። ዶክተር መኮንን የሰርካለም ገጽታ ፈካ ሲል አይተው ደስ ብሏቸው ጓደኛቸውን አስተውለው ፈገግታ ተለዋወጡ። ከዚህ በኋላ ብዙም አልቆዩም። የሚቸኩሉበት ጉዳይ ስለነበረ ተነስተው ወጥተው ሄዱ። ሰርካለም ጭር ባለው ባዶ ቤት ውስጥ በጀርባዋ ተንጋላ ስለምትሄድበት ቀን ስታሰላ እንደቆየች ድንገት በሩቁ አንድ ጠንከር ያለ ድምፅ ሰማች። ይሄ ኃይለ ድምፅ የአቶ ይሁን ነበር። ሰርካለም በመደንገጥ ጆሮዋን አቅንታ ማዳመጥ ጀመረች። አቶ ይሁን ከባለቤታቸው ከወይዘሮ ኤደን ጋር ነበር የሚነታረኩት። የሰሞኑ ዱላ ቀረሽ ጭቅጭቃቸው ተባብሷል። ሰርካለም በእናቷ እንዲህ አይነት ወኔ ወይም ድፍረት ብትደነቅም በአንዳች ስጋት ተጠምዳ ስታዳምጥ ቆየች። አሁንም እንዲህ የሚለው የአባቷ ኃይለ ቃል በድጋሚ ሰማችው። በቃ በቃ ነገርኩሽ፣ ሰማይ ከፍ ቢል መሬት ዝቅ ብትል የእኔ ልጅ የማንንም ዱርዬ ተከትላ አትሄድም። ብትፈልጊ አንቺ ጥርግ በይ አሉ መጠን በሌለው የጩኸት አነጋገር። በዚህ አይነት ሁኔታ በሁለቱ መካከል ያለው ቅራኔ እየተካረረ ስለሄደ ሰርካለም ሰግታ በመካከላቸው ልትገባ ከመኝታዋ ብድግ ከማለቷ ሰብአዊ ርኅራኄ የሌላቸው አቶ ይሁን በያዙት ከዘራ ጠለዟቸው። ሰርካለምም ልትገላግል ዘላ መሃላቸው ገባች። ያለ ሐዘኔታ እሷንም ደባለቋት። ከጥቂት ሰኮንዶች በኋላ አካባቢው የጩኸት አምባ ሰፈር ሆነ። ጩኸት በጩኸት ሆነ።